ታውቃለህ?
አዎ አውቃለሁ።
የትኛው ስም ነው መላእክቱ የእግዚአብሔር ስም መልአኩ ላይ ያለው?
የእግዚአብሔር ስም መልአኩ ላይ ያለው እስቲ አንድ ጊዜ
ለምሳሌ ገብርኤል ካልኩኝ የትኛውን የእግዚአብሔር ስም ከዚህ ውስጥ?
ኤል የሚለው መሰለኝ።
ጎበዝ፣ እስራኤል ማለት አይደለ? አሁን እስራኤል ማለት ህዝበ እግዚአብሔር ማለት አይደለ? ስለዚህ ሚካኤል፣ ገብርኤል፣ አየው ኤል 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 የሚሉት እነዚህ ስለዚህ የእግዚአብሔር ስም በመልአኩ ላይ አለ። ለዚህ ነው ሉቃስ ወንጌል ምዕራፍ 2 ቁጥር 8 አካባቢ ስታነብ ልክ መልአኩ ሲገለጥ ለእረኞቹ ሲገለጥ የጌታ ልደት ሊያበስር ሲገለጥ የጌታ ብርሃንም የጌታ ክብርም ነው የሚለው። የጌታ ክብርም በዙሪያቸው አበራ ነው የሚለው። አየኸው የተገለጠው እኮ መልአኩ ነው፣ ግን ክብሩ አበራ የተባለ ማን ነው? የእግዚአብሔር ያው የጌታ ክብር ይለዋል። አየኸው ለምን? የእግዚአብሔር ስም በእነሱ ላይ ስላለ፣ በእነሱ ላይ ስላለ እግዚአብሔር ምን አለ? መልአኩን የምልከው መልአክ ምን አድርጎ አለ? ተጠንቀቅ፣ ፍራው፣ አክብረው፣ አየህ፣ ቃሉንም አድምጠው። አንተ ግን እምቢ ካልክ ብታስመረው ብታስቆጣው ማለት ነው አይደል? ብታስመረው ማለት ይቀጣሃል አለ አይደል? አይደል? አንተ ግን መልአኩን ብታከብረው ምን አደርጋለሁ ይላል። እንደውም ዝቅ ብሎ ሲያነበው እባርካለሁ ይላል። By the way መልአኩን ብታከብር እባርካለሁ እያለ ይናገራል። ስለዚህ መላእክትን ማክበር መፍራት የማን ትእዛዝ ነው ማለት ነው?
የእግዚአብሔር ትእዛዝ ነው።
የእግዚአብሔር ትእዛዝ ነው። ከኪሴ አላመጣሁትም እኔ ገባሁን አይደል?
መስገድስ? እሺ
እሱን እኮ ነው እያልኩ ያለሁት ወንድሜ። ይኸውልህ መስገድ
እኮ መስገድ የእግዚአብሔር ትእዛዝ ነው። እሺ ዮሐንስ ራእይ ላይ ያለው ቃል
ችግር የለውም። እሱንም እጠይቅሃለሁ። By the way በጣም ጥሩ ጥቅስ አመጣህልኝ። እንዲያውም አንድ ደግሞ ልጨምርልህ ሌላም፣ ከዛ ወደ ዮሐንስ ራእይ እንሄዳለን። ዘሁልቁ ላይ ደግሞ ልውሰድ።
እሺ።
ዘሁልቁ ላይ በጣም የሚገርም ነገር እሱ ክስተቱ የሚገርም ነው። ዘሁልቁ ላይ የበለዓምን ታሪክ ታውቃለህ?
አዎ።
እሺ ዘሁልቁ 12 ላይ መሰለኝ አይደል ያለው? ዘሁልቁ 12 ወይ 22 12 ወይ ደግሞ 12 22 12 22 ይመስለኛል። እስቲ አንብብ።
ታሪክ
አንተ ከእንትን
22፣ አይ 22 ነው።
22 12 okay 22 ላይ።
እሺ።
እሺ ላነበው።
እሺ አንብብልኝ ግሩሜ፣ በደንብ አስተውል። እሺ ይትቤ።
እሺ።
ከ11 ጀምሮ አነባለሁ። በለዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንም ና እርሱን እርገምልኝ፣ ምናልባት እወጋው አሳድደውም ዘንድ እችል እንደሆነ ብሎ ወደ እኔ ልኳል አለው። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። በለዓምም ሲነጋ ተነስቶ የባላቅን አለቆች ከእናንተ ጋር እሄድ ዘንድ እግዚአብሔር አልፈቀደምና ወደ ምድራችሁ ሂዱ አላቸው። የሞዓብ አለቆች ተነሱ፣ ወደ ባላቅም መጥተው በለዓም ከእኛ ጋር ይመጣ ዘንድ አልፈቀደም አሉት። ባላቅም ደግሞ ከፊተኞቹ የበዙና የከበሩ ሌሎችን አለቆች ሰደደ። ወደ በለዓምም መጥተው የሴፎር ልጅ ባላቅ ክብርህን እጅግ ታላቅ አደርገዋለሁና የተናገርከውም ሁሉ አደርጋለሁና እባክህ ወደ እኔ ትመጣ ዘንድ ምንም አይከልክልህ፣ እባክህ ና ይህን ሕዝብ እርገምልኝ አለ ብለው ነገሩት። በለዓምም መልሶ የባላቅ ባሪያዎች ባላቅ በቤቱ የሞላውን ወርቅና ብር ቢሰጠኝ በትንሽ ወይም በትልቁ ቢሆን
ግሩሚ ወደ ታች ውረድ። I think ወደ 30 ምናምን ላይ ነው። 30 ወይ 28 29 ላይ።
ስለ አህያይቱ ጋር ልጀምር።
አዎ፣ ልክ እሷን ይዟት ከሄደ ሰዓት ጀምሮ ያለው።
እዛው ደርሼ ነበር። እሺ ከቁጥር 25 ጀምሮ፣ ከቁጥር 24 ጀምሮ ላንብቡ፣ ከ23 ጀምሮ። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየች። ከመንገዱም ፈቀቅ ብላ ወደ እርሻ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። የእግዚአብሔርን መልአክ ከወይኑ ቦታዎች መካከል በወዲያና በወዲህ ወገን ግንብ በነበረበት በጠባብ መንገድ ላይ ቆመ። አህያይቱም የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች። የበለዓምንም እግር ከቅጥሩ ጋር አጣበቀች። እርሱም ደግሞ መታት። የእግዚአብሔርን መልአክ ወደፊት ሄደ፣ በቀኝና በግራ መተላለፊያው በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም በታች ተኛች። በለዓምም እጅግ ተቆጣ፣ አህያይቱን በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ። በለዓምም ሶስት ጊዜ የመታኸኝ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስላላገጥሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት። አህያይቱም በለዓምን ከብዙ ዘመን ጀምሮ እስከዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? አለችው። እርሱም እንዲህ አላደረግሽብኝም አላት። እግዚአብሔርም የበለዓምን ዓይኖች ከፈተ። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ፣ ሰገደም።
በግንባሩም ወደቀ። የእግዚአብሔር መልአክ አህያህን ሶስት ጊዜ ለምን መታህ? እነሆ መንገዴ በፊቴ ጠማማ ነውና እቋቋምህ
እቋቋም ዘንድ
ዘንድ ወጥቻለሁ። አህያይቱም አይታኝ ከፊቴ ሶስት ጊዜ ፈቀቅ አለች። ከፊቴስ ፈቀቅ ባላለች በእውነት አሁን አንተን በገደልሁ እርሷንም ባዳንኋት ነበር አለው። በለዓምም የእግዚአብሔርን መልአክ በድያለሁ፣ አንተ በመንገዴ ላይ በፊቴ እንደቆምክብኝ አላወቅኩም። እንግዲህም አሁን አትወድድ እንደሆነ እመለሳለሁ አለው ይላል።
በቃ መልካም ግሩም የቃለ ሕይወት ያሰማልን። እሺ ይትቤ በደንብ አስተውል።
ወይ
አሁን አህያይቱ መልአኩን አየች አይደል?
እሺ አዎ።
መልአኩን ስታይ አዳዲስ ባህሪ አመጣች።
አዎ።
አንደኛ ሸሸች ወደኋላ፣ ሁለተኛ የበለዓምን እግሮች ከግድግዳው ጋር አጣበቀችው።
አዎ። አዎ።
በለዓም ይህ ሁሉ ሲሆን አልነቃም፣ መልአኩን እያየ ስላልሆነ። ከዛ ደግሞ ጭራሽ ወደታች ወርዳ ተንበረከች፣ እንትን አለች፣ በእግሯ እንትን ብላ እንደ ስግደት ማለት ነው ወደቀች መጨረሻ ላይ።
Okay።
በለዓምም ወረደና ከኋላ መታት፣ ተነሽ እያለ ማለት ነው። ከዚያ የዛን ሰዓት እግዚአብሔርም የአህያይቱን አንደበት ከፈተ ይላል።
Okay።
ከዛ ምን አለችው? ለምንድን ነው የምትመታኝ አለችው። እንዲሁም አንብበው ከሆነ እንደዚህ አይነት ባህሪ ነበረኝ ወይ? ረጅም ዓመት ያገለገልኩ አህያክ ነኝ። እንደዚህ አይነት ባህሪ ከዚህ በፊት አይተህብኝ ታውቃለህ ወይ አለችው ጭራሽ። ከዛ ምን አላት? አይቼብሽ አላውቅም አላት። እንዲሁም ምን አላት? እንዲሁም ሰይፍ አልያዝኩም እንጂ ዱላ ስላስኩኝ እንጂ ደበደብኩሽ፣ ሰይፍ ቢኖር ቆርጥሽ ነበር አላት ጭራሽ። ከፊት ለፊቴ ቆሞ መልአክ እንዴት አታይም አለችው። እሷ መልአኩን አይታ አዳዲስ ባህሪ መሸሽ፣ በቃ መፍራት፣ መጨረሻ ላይም ደግሞ ጭራሽ እንደ ስግደት ነገር ዝቅ ማለትን አመጣች። ከዛ እግዚአብሔርም የበለዓምን ዓይኖች ከፈተ ይላል። ልክ በለዓም ዓይኖቹ ሲከፈት የተመዘዘ ሰይፍ ይዞ መልአኩ ቆሟል። የዛን ሰዓት ሰገደ።
Okay።
ሰገደና ከዛ መልአኩ ምን አለው? አህያዋ ናት እንጂ ያተረፈችህ፣ አህያዋ ናት እንጂ የመለሰችህ፣ ብታልፍ ኖሮ መልአኩ የቆመበት መንገድ አለ። አህያዋን እሷ ወደኋላ እያለች እየሸሸች አተረፈችህ እንጂ ብታልፍ ኖሮ አንተን እገል ነበር፣ አህያዋን ደግሞ ባዳንኳት ነበር ይላል። አየው። ከዛ በድያለሁ እያለ ይቀጥላል። Okay፣ አሁን እዚህ ጋር በለዓም ምን አይነት ስግደት የሰገደው?
ምንም ስላላለ ምንም ልል አልችልም። አሁንም ጥያቄ መልሴ አንድ አይነት ነው።
ችግር የለውም። አንተ ላትል ትችላለህ። ንጹህ ሕሊና ያለ ሰው ግን በለዓም የሰገደው አክብሮ ነው። ቀላል ነው በጣም by the way በጣም ቀላል።
ይላል እግዚአብሔር ቃል አክብሮ ሰገደ ይላል።
አዎ፣ ለምን መሰለህ ወንድሜ፣ መልአክን አክብሩ ይላል እኮ ቅድም አሳየውክ። እግዚአብሔር በፊት መልአክ ይልካል። በፊቱ መልአክን ሲልክ አንተ በፊቱ ታከብረዋለህ መልአኩን።
እሺ።
Okay። ስለዚህ አክብሮትን የገለጹት ጠቅላላ አባቶቻችን በመጽሐፍ ቅዱስ ያሉ እነ በኋላም አሳይሃለሁ። እነ ገና እኔ ዳንኤልን አላሳየውም ገና።
እሺ።
አሁን ያሳየውክ ኢያሱን ያሳየውክ በለዓምን ያሳየው ሌሎችንም ገና እጨምርልሃለሁ። እነዚህ ሁሉ መልአክ ሲገለጥላቸው አክብረዋል። እግዚአብሔር ደግሞ መልአክን እልካለሁ፣ መልአክ በፊቴ ይሄዳል፣ መልአኩን ባየ ጊዜ በፊቱ ተጠንቀቅ፣ ቃሉን አድምጥ፣ አክብረው። አትጠንቀቅ ማለት አክብረው፣ ፍራው ማለት ነው።
Okay።
Okay። ስለዚህ መላእክት እንዲከበሩ እግዚአብሔር ትእዛዙ ነው ፈቃዱም ነው።
Okay።
Okay። አሁን ወደ ራእይ እንመለስ።
እሺ።
ወደ ራእይ እንመለስና ዮሐንስ ራእይ ላይ ዮሐንስ ስንት ነው የሰገደው?
እንደ የትኛው ሀሳብ ሙሉ ራእይን ነው ወይስ?
ዮሐንስ ራእይ ላይ ዮሐንስ ለመልአክ ስንት ሰግዷል? በዛ በሙሉ ራእይ ክፍሉ I think ከምዕራፍ 1 እስከ ምዕራፍ ስንት ነበረ? 20 ምናምን ነው ያለው። በዛ I think 22 ድረስ ነው ያለው።
Okay።
በዛ ምዕራፍ ውስጥ ዮሐንስ ለመልአክ ስንት ጊዜ ሰግዷል?
ሙሉ መጽሐፉን ስላላጠናሁት አላውቅም። እስካለኝ እውቀት መሰረት ግን ሁለት ጊዜ አገኘሁታል።
ሁለት ጊዜ ሲያገኘው ሁለት ጊዜ ሰግዶታል፣ አልሰገደለትም?
ሁለት ጊዜ ሰግዷል።
በጣም ጥሩ። አሁን ከሱ ነው የምንጀምረው እኔ እናንተ ማለት ነው።
Okay፣ እሺ፣ ደስ ይላል።
ዮሐንስ የመጀመሪያውን I think ምዕራፍ 19 ላይ ነው የሰገደው፣ አስተውል። ሁለተኛውን ደግሞ 22 ላይ ነው የሰገደው። ምዕራፍ 19 ላይ ሲሰግድ ዮሐንስ መልአኩ ምን አለው? ተጠንቀቅ አለው አይደል? እንዳታረገው ተጠንቀቅ አለው አይደል? በጣም መልካም። ተጠንቀቅ ማለት እንዳታረገው ተጠንቀቅ ተብሏል አይደል ዮሐንስ? እሺ፣ የመልአኩን ቃል መስማት አለበት የለበትም?
አለበት።
የምናወራው ስለ ወንጌላዊ ዮሐንስ ነው የምናወራው። እንግዲህ አስተውል። መቼም ዮሐንስ መላእክትን በሕይወቱ አይቶ አያውቅም። ዮሐንስ እንግዲህ መቼም መንፈሳዊ ሕይወቱን ቅድስናውን ምን ያህል የተወደደ እንደሆነ ታውቃለህ።
እሺ።
Okay፣ እንዲሁም ጌታ የሚወደው የተባለለት ነው። ከሐዋርያቱ በተለየ መልኩ በመጀመሪያ ቃል ነበረ ብሎ ሌሎቹ እንኳን ያላዩትን ትልቅ ሚስጢር የፈታልን ነው እሱ አይደለ? እሺ፣ ደግሞ ዮሐንስ ራእይ ምዕራፍ 1 ላይ ደግሞ በፍጥሞ ደሴት እኔ ዮሐንስ በመንፈስ ነበርኩ ይላል። ስለዚህ እያንዳንዱን ነገር በመንፈስ ቅዱስ ሆኖ ነው የሚያደርገው ዮሐንስ አይደል?
Okay።
በጣም ጥሩ። መልአኩ ምን ብሎ ልክ ሲሰግድለት፣ መልአኩ ሲገለጥለት ዮሐንስ ሰገደ። በደንብ አስተውል። ልክ መልአኩ ሲገለጥለት ዮሐንስ የመጀመሪያ ስራ ያደረገው ምንድን ነው? ስግደት ነው አይደል? Okay፣ ዮሐንስ ለምን ሰገደ? መጀመሪያ ከእሱ ነው የምንጀምረው። ዮሐንስ ለመልአኩ ለምን ሰገደ?
እንግዲህ እርሱም ወደ በጉ ሰርግ ራት የጠሩን ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋው ብሎ እዚህ ጋር መልእክት ሲነግረው ከእግዚአብሔር የሆነ እግዚአብሔራዊ የሆነ መልእክት ሲነግረው ሰገደለት።
ጥያቄውን ለምን ሰገደ? የትብዬ ወንድሜ፣ የጠየቁ ጥያቄ ልክ ዮሐንስ መልአኩ ሲገለጥለት ከስግደት ለምን ጀመረ?
እሺ። አንደኛ እዚህ ጋር መጽሐፍ ቅዱስ እንደዚህ የሰገደበት ምክንያት እንደዚህ ነው አይልም። ግን አሁን just ከአጠቃላይ ከመጽሐፍ ቅዱስ ሀሳብ ስትነሳ እግዚአብሔራዊ የሆነ መልእክት ሲነግረው ሰገደለት።
እንዴ?
እኮ አክብሮት ሰገደ።
እግዚአብሔራዊ መልእክት ብቻ በመናገሩ ነው የሰገደለት?
ሌላ ይላል
ዮሐንስ ከመልአክ ጋር እያወራ እንደሆነ አያውቅም እንዴ?
ሌላ እኮ አወቀ። ከዛ በኋላ ሰገደለት።
እኮ ለምንድን ነው የሰገደለት? ከስግደቱ ለምን ጀመረ?
መልእክቱን ነገረው። ከዛ በኋላ ሰገደለት።
ቆሞ ለምን አያዳምጥም? መስገድ ለምን አስፈለገው?
መልእክቱን ስለነገረው፣ የእግዚአብሔር መልእክት ስለነገረው።
ወይ ጉድ! ቆሞ አያዳምጥም ወይ ነው እኮ ጥያቄ ወንድሜ።
Okay እሺ። ስለዚህ አንተ ልትለኝ የፈለግከው እሺ፣ እንዴት ነው?
እኔ ልልህ ፈልጌ አይደለም ወንድሜ። ይኸውልህ እንደ ፕሮቴስታንት ይሄ ክፍል ስግደትን የሚቃወም ነው ስላላችሁ፣ ዮሐንስ ግን መጀመሪያ ከስግደት የጀመረው እንድታጠናው ፈልጌ ነው። እኔ በደንብ እንድታስተውለው ፈልጌ ነው ክፍሉን። Okay፣ ዮሐንስ ለምን ሰገደ? መጀመሪያ ይሄን ነው፣ ይሄ መፍታት አለበት መቼም። ዮሐንስ ሰግዷል። ዮሐንስ ደግሞ ዝም ብሎ ሰው አይደለም መቼም አይደለ? ታውቃለህ። መቼም ለዝም ብሎ ሰው ያ ሁሉ ራእይ ለሌላ ሐዋርያ ያልተገለጠ ለእሱ አይገለጥም መቼም አይደል? ሌላ ሐዋርያ የትንቢት መጽሐፍ አልጻፈልንም አይደል? Okay፣ የትንቢት መጽሐፍ አልጻፈልንም፣ እሱ ብቻ ነው የጻፈልን። ይሄ ጸጋ የተሰጠው ለእሱ ነው። በመንፈስ ቅዱስ ተሞልቶ የጻፈው ነው። ስለዚህ ዮሐንስ ሰገደ ለመልአኩ። Okay፣ ከዛ መልአኩ ምን አለው? ተጠንቀቅ እንዳታደርገው አለው አይደል? በጣም ጥሩ። ተጠንቀቅ ማለት እንዳታረገው ማለት ነው አይደለ?
እንዳትሰግድ።
አዎ፣ እንዳታረገው፣ እንዳትሰግድ ችግር የለውም። ሁለተኛ ጊዜ ላይ ምዕራፍ 22 ላይ ለምን ድጋሚ ሰገደ ታዲያ ዮሐንስ? እንዳታረግ ከተባለ፣ ተጠንቀቅ ከተባለ ሁለተኛ ጊዜ ለምን ሰገደ? የመልአኩን ቃል ስለማያዳምጥ ነው።
I don't know.
ጭንቅላትን በደንብ ከፍተህ እንድታየው ስለፈለኩኝ ነው ወንድሜ። አየህ ብዙ ጊዜ የሚነገራችሁ ለእናንተ ለወንድሞቻችን በፕሮቴስታንት የሚነገራችሁ እንዳትሰግድ ተጠንቀቅ ብሎታል ብቻ የምትለዋ ናት። አየህ ግን እንዳትሰግድ ተጠንቀቅ የምትለው የመጀመሪያ ማስጠንቀቂያ ናት። ይሄን ሽሮ ነው እንዴ ዮሐንስ?
ለምንድን ነው ያስጠነቀቀው?
ቆይ ልመልስልህ እኮ ነው ወንድሜ።
እሺ።
በደንብ ክፍሉ እንድታጠናው ፈልጌ ነው። ዝም ብሎ አንድ የሆነች ነገር ብቻ ይዘህ እንድትሄድ ስላልፈለግኩኝ ነው።
እሺ።
መልአኩ ምን አለው? ተጠንቀቅ አለው። ዮሐንስ ግን ሁለተኛ ጊዜ ሰገደ። ለምን ሁለተኛ ጊዜ ሰገደ? መልስ አለ ለሱ?
እዚህ ጋም ተመሳሳይ ከዛኛው ጋር የሚመሳሰል ሀሳብ ይመስለኛል። ከዛ ሰገደ።
ነው አይሆንማ። ተጠንቀቅ ተብሏላ።
አዎ እኮ።
እኮ መጠንቀቅ አለበታ፣ አለማድረግ አለበታ። በመጀመሪያው ላይ እንዳታደርገው ተብሏል አይደል? ታዲያ ሁለተኛ ለምን አደረገው ደግሞ?
አላቅም።
Exact በዚህ ብዬ ስለዚህ ይሄንን ፓስተሮች እንድጠይቅ እፈልጋለሁ።
Okay እሺ።
ፓስተሮችን ጠይቀህ እንድትመልሰው።
እንዳታደርገው ተጠንቀቅ ያለበት ምክንያት ምንድን ነው?
አዎ ተጠንቀቅ።
እሺ።
አሁን ልመልስልህ ነው። በጣም ጥሩ። የእኛን ደግሞ ኦርቶዶክስ አስተምሮ ልመልስልህ አሁን።
እሺ።
Okay ይኸውልህ በደንብ ስማኝ።
እሺ።
ወይም የተጣለው እርኩሳን መናፍስትና ቅዱሳን መናፍስት፣ እነዚህ አሁን እነ ሚካኤል እነ ገብርኤል ቅዱሳት አይደል የሚባሉት? ቅዱሳን መናፍስት አይደል የሚባሉት? እነዚህ ደግሞ የወደቁት ደግሞ ሳጥናኤልና ደግሞ ለእሱ የሰገዱት ደግሞ እርኩሳን መናፍስት ይባላሉ አይደል? እርኩሳን መናፍስትና ቅዱሳን መናፍስት ወይም ቅዱሳን መላእክትና እርኩሳን መላእክት በምን ይለያሉ መሰለህ? ቅዱሳን መላእክት ትሑታን ናቸው። ገባህ?
ስትሰግድላቸው አታድርገው አይገባኝም ይለዋል። በደንብ ስማኝ። እርኩሳን መላእክት ደግሞ ትዕቢተኛ ናቸው። ስግደትን demand ያደርጋሉ። ገባህ?
እም።
አንተ ሳትሆን የምትሰግድላቸው እነሱ ራሳቸው ያሰግደዋል። ስገድልኝ እንጂ ይለዋል። ገባ? ለምን? ትዕቢተኛ ስለሆኑ። ማስረጃ ልስጥህ።
አረ ችግር የለውም ንገረኝ፣ ግልጽ ስለሆነ።
ማስረጃ ልስጥ። ማቴዎስ ወንጌል ምዕራፍ 4 ላይ ትዝ ይልህ እንደሆነ አምላካችን ኢየሱስ ክርስቶስ በሰይጣን ሊፈተን አይደለ ወደ ምድረ በዳ የሄደበት፣ በዲያብሎስ ሊፈተን ከሶስቱ ፈተናዎቹ ሶስት ፈተና ነው የቀረበው።
እም፣ አ አ እም፣
አንደኛ ይሄን ድንጋይ ዳቦ አድርገህ ብላ የሚል ነው።
እም፣ እም፣
ሁለተኛው ደግሞ ምንድን ነው? ራስን ከዚህ ተራራ ላይ ጣል የሚል ነው።
Okay፣
ሶስተኛው ደግሞ የመጨረሻው ምንድን ነው? ወድቀህ ስገድልኝ ነው። አየህ፣
okay፣
ስገድልኝ። አሁን ሰይጣን፣ እርኩሳን መናፍስት፣ እነዚህ የወደቁት መላእክት፣ አጋንንት demand ያደርጋሉ። አንተ ሳትጠይቃቸው እነሱ ራሳቸው demand ያደርጋሉ። ምን ብለው? ስገድልኝ እያሉ ያሰግደዋል።
okay፣ እም፣
አየህ፣ አንድም ቦታ ላይ ቅዱሳን መላእክት በአንድም ቦታ ላይ ሲገለጡ ስገዱልኝ ሲሉ አታያቸውም። ሰዎች ግን ይሰግዱላቸው ሲገለጡ።
እም፣ እሺ፣
ሰዎች የሚሰግዱላቸው እያከበሯቸው ነው። አስተውል።
እሺ።
ምክንያቱም ዮሐንስ ሁለቴ የሰገደበት ምክንያት ትእዛዝን እየጣሰ አታድርግ የተባለውን ነገር እያደረገ አይደለም። ምክንያቱም በመንፈስ ቅዱስ የነበረ ነው አይደለ? ዮሐንስ እያንዳንዱ ነገር በመንፈስ እየተመራ ነው የሚያደርገው አይደለ?
በመንፈስ ቅዱስ እየተመራ ነው ማለት አይሳሳትም ማለት አይደለም። ስጋ የለበሰ ነው እሱ ይሳሳታል
ስንት ነው የሚሳሳተው? ሁለቴ ነው የሚሳሳተው።
እኮ። አሁን በመንፈስ ነው የሚመራው ብለህ አይሳሳትም በሚል context ግን አሁን እንዳታደርገው ተጠንቀቅ።
አዎ፣ ለምን መሰለ? በሰማይ የሚደረገውን ነገር ሁሉ ከስጋና ከደም የምታደርገው ነገር አይደለማ።
እሱ አይደለም ግን በመንፈስ ነው፣ በመንፈስ ሁሌ ነህ ማለት አትሳሳትም ማለት አይደለም።
አይደለም። No, no, no፣ እኔ ስለ ዮሐንስ ነው ስለ አንተ አይደለም ማውራት ያለሁት፣ ስለ ዮሐንስ ነው።
እኮ ስለ ዮሐንስም አይሳሳትም ማለት አይደለም።
በጣም ጥሩ። ዮሐንስ የማይሳሳትበት ምክንያት ነግርህ እኮ ነው።
እሺ።
ምክንያቱም ዮሐንስ ይሄን ሁሉ የሚያደርገውና የሚያየው በመንፈስ ቅዱስ ሆኖ ነው።
እም፣
ያለ መንፈስ ቅዱስ እርዳታ ልታይ አትችልማ ሲጀመር።
አዎ አዎ።
ዮሐንስ እስኪ መንፈስ ቅዱስ ራእዩን ከገለጠበት ሰዓት ጀምሮ ዮሐንስ ከራሱ ያደረገውን ነገር ስጠኝ። ምን አለ ከራሱ?
ከራሱ ያደረገው ነገር አለ እያልኩ ሳይሆን አሁን ቅድም ያስገባሃትን phrase ነው። በመንፈስ ዮሐንስ በመንፈስ ነው፣ ስለዚህ ተሳስቶ ነው ልንል አንችልም፣ ልትለኝ አትችልም።
አዎ አንችልም።
ምክንያቱም አዎ፣
ለምን መሰለህ እያልኩ ነው። ምክንያቱም ያለ መንፈስ ቅዱስ እርዳታ ያን ሁሉ ማድረግ አይችልማ
okay። እኮ በመንፈስ ቅዱስ ተረድቷል ማለት አይሳሳትም ማለት አይደለም ነው የኔ ሀሳብ።
አይደለ? ስጠኝ ተሳስቷል ካልከኝ እንዴ ዝም ብለህ አሁን እኮ የራስን ግምት ተወውና ስጠኝ። እኔ ያለ መንፈስ ቅዱስ እርዳታ ይሄ ሁሉ ነገር ዮሐንስ አያደርግም፣ አያይም፣ አይጽፍም ብዬ ነገርኩ። ማስረጃ እሱ ራሱ ምን ስላለ በፍጥሞ ደሴት እኔ ዮሐንስ በመንፈስ ነበርኩ እያለ ስለተናገረ፣
እሺ
አንተ ደግሞ አይ ተሳስቷል ካልከኝ ደግሞ proof ስጠኛ።
እሺ እሺ፣ አንተን ሀሳብ ንገረኝ።
እሺ ልትሰጠኝ ነው ወይስ
እሺ እህ
ልትሰጠኝ ነው? እሺ ወይስ ምንድን ነው?
አይ በቃ እኔ እሺ ተሳስቻለሁ። አንተ አስረዳኝ።
አልተሳሳትኩም፣ አልተሳሳትኩም፣ ችግር የለውም። እኔ ተሳሳትክ አላልኩም እኮ። Proof maybe በደንብ ስታጠናው ልታገኝ ትችላለህ። እኔ ተሳሳትክ አላልኩም።
እሺ በደንብ አጠናዋለሁ።
Proof ን
አሁን ተጠንቀቅ ያለበትን ሀሳብ እያብራራልኝ ነው። እሺ እሱን ቀጥልኝ። በቃ ይሄ እሺ ተሳስቼ ነው ይቅርታ።
No, አልተሳሳትክም። ይትብዬ እንደሱ አትበል please። እኔ ይከብደኛል። እንደሱ አልተሳሳትክም ወንድም አለ።
እሺ
ምዕራፉን በደንብ ከዚህ በፊት ባየኸው መልኩ ስላላየኸው ነው። It's okay፣ አልተሳሳትክም።
እሺ
Maybe መልስ ይኖረዋል እኮ እንደ ፕሮቴስታንት በደንብ ጠይቀህ ፓስተሮችን መልስ ይኖርሃል። So አልተሳሳትክም፣ ችግር የለውም።
እሺ
እኔ በደንብ ከለመድከው እይታ ደግሞ አስፍተህ እንድታይ ነው እያረኩ ያለሁት።
እሺ።
Okay፣ ምክንያቱም እኛ በደንብ እናያለን። ለምንድን ነው okay ስህተት ቢሆን ኖሮ የመልአኩን ቃል ያልጠበቀው ዮሐንስ ለምንድን ነው? አየህ፣ ምክንያቱም ዮሐንስ ነው የምናወራው።
እኮ ድጋሜ እንዳታደርግ ተጠንቀቅ ብሎ ያለው ስለተሳሳተ ነው ብዬ just በ mind ስላሰብኩት ነው።
ዮሐንስ
በቃ it's okay።
እሱ አንተ ትርጉም ነው። እኔ ደግሞ እንደዛ አልልህም። ስልክ እየገባብኝ ሰው ይቅርታ። የምናወራው ስለ ዮሐንስ ስለሆነ ገባ። ዮሐንስ ደግሞ ያለ መንፈስ ቅዱስ እርዳታ በዛ ሰዓት የነበረውን ልክ በፍጥሞ ደሴት ያ ራእይ ከመጣበት ሰዓት ጀምሮ ጌታ ሆይ ቶሎ ና ብሎ እስኪጨርስ ድረስ ያለውን በመንፈስ ቅዱስ ምሬት መንፈስ ቅዱስ እየመራው የእግዚአብሔር መንፈስ ቅዱስ እየመራው ክርስቶስ እያናገረው ገባ። ምክንያቱም መልአኩ ሲገለጥለት እኮ ያለ እግዚአብሔር ፍቃድ ያልሆነ አይደለም አይደል? አስተውል። ምክንያቱም እያመለከው ቢሆን ኖሮ መልአኩን እግዚአብሔር እኮ በአምልኮቱ ሲመጡበት ቀናኢ ነው አይደል?
Okay።
ስህተት ቢሆን እኮ በትልቅ ስህተት ነው እኮ የሰራው። ምክንያቱም ስግደት ሁሉ አምልኮ ከሆነ፣ መልአኩን እያመለከው ከሆነ እኮ እግዚአብሔር በአምልኮቱ ሲመጣ ቀናይ ነው። እዛ ጋ እኮ ዮሐንስ ሊቀጣ አይገባም። ምክንያቱም እግዚአብሔር ልብን የሚመረምር አምላክ አይደል?
እኮ እንዳታደርገው ተጠንቀቅ ለምን አለው? እሺ እዚህ ጋር እናደርገው እሺ እናደርገው ከተባለ እሺ እንዳታደርገው ተጠንቀቅ ያለበት motive ምንድን ነው ነው?
እሱ ልመልስልህ እኮ ነው። አዎ ይኸውልህ፣ ችግር የለውም። አዎ እሱን ልመልስልህ።
እዚህ ጋር እንደውም ሌሎች ትርጉሞችን ስታያቸው even ያው ቃል ላይ ተው ተው ነው የሚለው እና ይሄ ቃል አጋኖ ላለው አጻጻፉ ላይ እና ይሄ በጣም አሳሳቢ የሆነ case እንደሆነ ነው የሚያሳየው። በቃ ተው ተው እንዳታደርግ ተጠንቀቅ ብሎ ድጋሜ ቃል አጋኖ ላይ የገባበት word ነው የሚያስገቡትና
ችግር የለውም። ምንም ችግር የለውም። ልፍታልህ። እኔ እኮ ልፈታልህ ነው ወንድሜ። ምንም አሳሳቢ case አይደለም እኮ ይሄ።
እሺ
ለምን መሰለህ? ይኸውልህ የመጀመሪያው ላይም ቃል አጋኖ ክተት፣ ሁለተኛው ላይም ክተት። የመጀመሪያው ላይ አታርግ ከተባለ ዮሐንስ ሁለተኛው ላይ ማድረግ የለበትም አይደል? ስህተት ቢሆን ኖሮ አይደለ?
እሺ።
ይሄንን መፍታት አለብህ። ይሄን አልፈታውም። ይሄንን ከፈታው ቀጥሎ ያለው ሁለቱም ጊዜ አታርግ አታርግ ያለበት ምክንያት ይገባል። Okay አታርግ አታርግ ያለበት ልፍታልህ።
እኮ እሺ ስንፈታውም ደግሞ እሺ ስንፈታውም አሁን ሁለተኛ ጊዜ ያደረገውም የሚለውንም ስንፈታው ከመጽሐፍ ቅዱስ ጋር የተመሳከረ መሆን አለበት። አንጻራዊ የሆነ ከኛ ከራሳችን ሳይሆን መጽሐፍ ቅዱስ የተመሳከረ ዮሐንስ ድጋሜ የሰገደው እንደዚህ እንደዚህ ስለሆነ ነው የሚል የመጽሐፍ ቅዱስ ማስረጃ ልትሰጠኝም ደግሞ ያስፈልጋል።
ነገርኩህ እኮ ኦሪት ዘጸአት ምዕራፍ 23 ቁጥር ያሰጠው እኮ መልአክ ሲገለጡ በፊታቸው ተጠንቀቁ፣ ፍሩ፣ አክብሩ ተብሏል ወንድሜ።
እኮ አክብሩ ተብሏል።
እንዴ አዎ
ስለዚህ ዮሐንስ በዛ motive ሆኖ ነው ድጋሜ የሰገደው የሚል አምጣልኝ ነው የኔ intention ደግሞ መንፈስ
ማምጣት እኮ አይጠበቅብኝም ወንድሜ። ምክንያቱም የምናወራው ይኸውልህ ስለ ዮሐንስ ነው የምናወራው። ዮሐንስ የሚያመልከውን አምላክ የሚያውቅ፣ መልአክን የሚያውቅ፣ እግዚአብሔርን የሚያውቅ አይደል ዮሐንስ?
አዎ፣
መቼም ዮሐንስን ባለው እውቀት ላይ እኔና አንተ አንጠረጥረውም። ትጠረጥረዋለህ?
እኔ አልጠረጥረውም።
እኔም አልጠረጥረውም። ምክንያቱም ዮሐንስ አምላኩ ማን እንደሆነ፣ አምልኮ ለማን እንደሆነ የሚያውቅ ነው። መልአክ ማን እንደሆነ ምን እንደሆነ የሚያውቅ ነው። ዮሐንስ ይሄ ልዩነት አይጠፋውም።
አዎ፣ ከዛ ሰገደ፣ እንዳታደርገው ተጠንቀቅ አለው።
በጣም ጥሩ። እሱን እኮ እየፈታው ልክ ነው ወንድሜ።
እሺ
መጀመሪያ ግን ይኸውልህ መስገዱን አልፈታልኝም። እሱን የቤት ስራ እንድትሰራ ሁለቴ ለምን ሰገደ?
Okay፣ እሺ
አትስገድ ተብሎ ሁለቴ ለምን ሰገደ? እኔ ሰርቼ ነገርኩ። ምን ለመላኩ ክብር እየሰጠ ነው። በቃ okay።
Okay።
ሁለቴ መስገዱ ለመላኩ ክብር እየሰጠ ነው።
ከብሉይ ኪዳን ካለው እግዚአብሔር ቃል አንስተ ነው ይህን የሰጠኸኝ።
ጠቅላላ እንጂ በመጽሐፍ ቅዱስ ጠቅላላ ለመላእክት ተሰግዷል ወንድሜ።
Okay እኮ ከዛ
ጠቅላላ ለመላእክት የሰገዱት ክብር እየሰጡ ነው እንጂ እያመለኩ አይደለም።
Okay።
Okay። ምክንያቱም ይኸውልህ ከዘፍጥረት እስከ ራእይ ብታነብ ራእይ ላይ ብቻ ነው የምታገኘው ተጠንቀቅ የሚለውን ቃል አየኸው።
እሺ እሺ
ሌሎቹ ላይ ፈጽሞ አታገኝም ይሄን ቃል። So ዮሐንስ ጋር ሲመጣ ግን ይሄን ቃል ለምን አገኘ ሲባል ይኸውልህ መላእክት ትሑታን ናቸው እኮ አልኩህ ወንድሜ። መላእክት ትሑታን ናቸው። ሲገለጡ እንደ ዲያብሎስ እንደ ሳጥናኤል እንደወደቁት መላእክት demand አያደርጉም። ስገድልኝ እያሉ ትዕቢተኛ አይደሉም። ትሑታን ናቸው። ገባ ልክ ለምሳሌ አሁን አንተ የአንተን አባት ባገኝ በህይወት ካሉ መጥቼ ልክ ጉልበታችሁን ስም እንደሚሉ አይገባም ተነስ ይሉኛል አይደለ? ተው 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 ይላሉ አይደል?
እሺ።
Okay ይሄ ማለት ሁለተኛ እንደዚህ እንዳታደርግ ማለታቸው ነው አይደለም አይደል? ምን እያሉ ነው? ትሑታን እየሆኑ ነው። አየህ፣ ተው ልጄ ተነስ አይገባኝም እያሉ ነው። አየህ፣ አይገባኝም ማለታቸው ምን እያሉ ነው? ዝቅ እያደረጉ ራሳቸውን ገባ፣ ዝቅ እያደረጉ አንተም ደግሞ ይገባቸዋል ብለህ ከመጀመሪያው ጀምሮ አንተ ዝቅ ያልከው ጉልበታቸውን የሳምከው ይገባቸዋል ብለህ አስበው አይደለ?
እኮ መልአኩ ያለው በእንደዚህ አይነት motive ነው ወይ? እንደ እግዚአብሔር
አዎ ለምን መሰለው ወንድሜ፣ ይሄ ለዚህ motive ማስረጃው ዮሐንስ ሁለቴ ሰግዷል።
Okay።
ይኸውልህ ዮሐንስ ሁለቴ
Okay። ስለዚህ ዮሐንስ ሁለቴ ነው የሰገደው። ስለዚህ እንዳታደርገው ተጠንቀቅ መልአኩ ያለበት motive ራሳቸውን ዝቅ ስለሚያደርጉ ነው።
አዎ ለምን መሰለህ ይኸውልህ ሰይጣን ዲያብሎስ የወደቀው መልአክ ሲገለጥ ስገዱልኝ ሲል አይተናላ። ገባ demand ሲያደርግ ትዕቢተኛ ስለሆነ ስለሚፈልግ እነዚህ ቅዱሳን መላእክት ደግሞ ትዕቢተኞች አይደሉም። አሁን በሰማይ ባሉት መላእክት በክብር ያሉት መላእክት በእነሱ ዘንድ የዲያብሎስ አይነት ትዕቢተኝነት የለም። ገባ ትሑታን ናቸው።
እሺ
ስለዚህ ሲገለጥላቸው ዮሐንስ የነበረውን ክብር መልአኩ ዮሐንስን እያከበረው ነው። By the way የዮሐንስን ክብር መልአኩ እየገለጠ ዮሐንስ ደግሞ የመልአኩን ክብር እየገለጠ ነው።
Okay።
ዮሐንስ ዝቅ ብሎ
መልአኩ ደግሞ ክብር እንደማይፈልግ እየነገረ ነው፣ እንዳታደርገው ተጠንቀቅ እያለው ነው።
ክብር እንደማይፈልግ ሲባል ምን መሰለህ የትዕቢተኝነት አይደለም ነው። ገባ ትህትና ነው። ለምሳሌ ነገርኩህ እኮ ማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ክብር ፈልጎ ስገድልኝ አለ አይደለ?
እሺ።
ይገባኛል እያለ አይደለ?
Okay።
አሁን ይገባኛል ሲል ትዕቢት ነው አይደል?
አዎ።
እሺ፣ እስቲ በመጽሐፍ ቅዱስ አንድ መልአክ ይገባኛል ስግደት ልክ ሲገለጥ ስገድልኝ ያለ ታመጣልኛለህ?
ቅዱሳት መላእክት ከሆኑ
አይሉም አይደለ? ለምን አይሉም?
ስለዚህ አሁን ያሬድ አግኝቼዋለሁ፣ ሀሳብን intention ን አግኝቼዋለሁ፣ intention ን በደንብ አግኝቼዋለሁ።